ሰላም ለእናንተ ይሁን የተወደዳችሁ ተመልካቾቻችን፣ የጂኤምኤም ቲቪ ነው። ከጂኤምኤም ቲቪ መንፈሳዊ ክንውኖችንና ሀገራዊ ጉዳዮችን ወደ እናንተ የምናደርስበት የመረጃ ሰዓታችን ላይ እንገኛለን። ከመረጃዎቹ ጋር እኔ ቢኒያም ሱፋ አብሬያችሁ ቆይታ አደርጋለሁ። አብራችሁ የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን የ2013 ዓ.ም ጠቅላላ ጉባኤ ከመስከረም 5 እስከ መስከረም 7 2014 ዓ.ም ማካሄዱን አስታወቀ። በጉዲና ቱምሳ ሁለገብ ማሰልጠኛ ማዕከል ጉባኤው የተከናወነ ሲሆን በጉባኤው ማጠቃለያ የ2013 ጽህፈት ቤት ሪፖርት ቀርቦ የ2014 ዓ.ም እቅድ ጸድቋል። በጉባኤው የአገልግሎት ጊዜያቸውን ለጨረሱ የቦርድ አመራሮች ምትክ የቀጣይ አመራሮች ምርጫም ተካሂዷል። በዞንና በክልል አጥቢያዎችም የሚገኙ መሪዎች በጉባኤው ተሳትፈዋል። መረጃውን ከቤተ ክርስቲያኒቱ ድረገጽ ያገኘነው ነው። በ2013 የትምህርት ዘመን በልዩ ልዩ መርሃ ግብር ያሰለጠኗቸውን የባህር ዳር፣ የጅማ፣ የሐዋሳና የጅጅጋ ዩኒቨርሲቲ ተማሪዎችን አስመረቁ። የባህር ዳር ዩኒቨርሲቲ 5586 ተማሪዎችን ያስመረቀ ሲሆን ዩኒቨርሲቲው ከሚያስመርቃቸው ተማሪዎች ውስጥ 1714 ሴት መሆናቸው ተገልጿል። በምረቃው መርሃ ግብሩ የሰብአዊ መብት ተሟጋች ኦባንግ ሜቶና በትምህርትና በሳይንስ ዘርፍ ችግር ፈቺ አስተዋጽኦ ላበረከቱት ፕሮፌሰር አቱሺ ሲንካዋ የክብር ዶክትሬት ተበርክቶላቸዋል። በተያያዘም የጅማ ዩኒቨርሲቲ 696 ተማሪዎችን አስመርቋል። ዩኒቨርሲቲው ካስመረቃቸው ተማሪዎች መካከል በከፍተኛ ቁጥር የተመረቁት ከሕክምናና የትምህርት ክፍል ሲሆን ከተመራቂዎቹ 252 ተማሪዎች በአጠቃላይ የሕክምናና በጥርስ ሕክምና መሆኑ ተገልጿል። በቅርብና በድህረ ምረቃ መርሃ ግብር 450 ወንዶች እንዲሁም 246 ሴት በአጠቃላይ 696 ተማሪዎችን አስመርቋል። እንደዚሁም የሐዋሳ ዩኒቨርሲቲ 6793 ተማሪዎችን ያስመረቀ ሲሆን ተመራቂዎቹ የመጀመሪያ፣ በሁለተኛና በሶስተኛ ዲግሪ በመደበኛና ተከታታይ መርሃ ግብሮች ትምህርታቸውን ተከታትለው ያጠናቀቁ ናቸው። በመርሃ ግብሩ ለአርቲስት አዱኛ ዱማ የክብር ዶክትሬት ተበርክቷል። በተመሳሳይ የጅጅጋ ዩኒቨርሲቲ በተለያየ የትምህርት መስኮች ያስተማራቸውን 1202 ተማሪዎችን አስመርቋል። ዩኒቨርሲቲው ካስመረቃቸው ተማሪዎች ውስጥ 969 በመጀመሪያ ዲግሪ፣ 233 ተማሪዎች ደግሞ በሁለተኛ ዲግሪ የተመረቁ መሆናቸውን ከኢቢሲ ያገኘነው መረጃ አመላክቷል። ንጹህና ጽዱ ትምህርት ቤት ለትውልድ በሚል መሪ ቃል የዓለም አቀፍ የጽዳት ቀን የንቅናቄ መርሃ ግብር በአዲስ አበባ ከተማ በሁሉም ትምህርት ቤቶች ላይ ተካሄደ። የዘንድሮ ዓለም አቀፍ የጽዳት ዘመቻ መርሃ ግብር በትምህርት ቤቶች መካሄዱ ተማሪዎች በኮቪድ-19 ወረርሽኝ እንዳይጠቁ ከማድረግ ባለፈ ንጹህና ጽዱ ትምህርት ቤቶች ለመፍጠር እንደሚያስችል በጽዳት ዘመቻ መርሃ ግብሩ ላይ ተገልጿል። በመርሃ ግብሩ ላይ የትምህርት ሚኒስቴር ዶክተር ኢንጂነር ጌታሁን መኩሪያ፣ የከተማ ልማትና ኮንስትራክሽን ሚኒስቴር ኢንጂነር አይሻ መሐመድ፣ በምክትል ከንቲባ ማዕረግ የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ፣ የሀገር መከላከያ ሰራዊት አባላት፣ ተማሪዎችና መምህራንና ጥሪ የተደረገላቸው እንግዶች በተገኙበት በእቴጌ መነን አዳሪ ትምህርት ቤትን አጽድተዋል። የጀርመን መንግስት 271,200 ዶዝ አስትራዜኔካ የኮሮና ቫይረስ ክትባት ለኢፌዴሪ የጤና ሚኒስቴር አስረክቧል። ድጋፉ ዜጎች ከኮሮና ቫይረስ ወረርሽኝ ለመከላከል የሚያደርገውን ጥረት ለማገዝ በኮቫክስ ጥምረት በኩል የተበረከተ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። በአገሪቱ በኮሮና ቫይረስ የሚያዙ ሰዎች ቁጥር እያሻቀበ መሆኑን የጠቀሱት ሚኒስቴሯ ክትባቱን በተፈለገ ወቅት የተገኘ መሆኑን ወሳኝ ድጋፍ መሆኑን ተናግረዋል። ለዚህም የጀርመን መንግስትን አመስግነዋል። የኮቫክስ ጥምረትና የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ለሚያደርጉት ያልተቋረጠ ድጋፍ ዶክተር ሊያ ምስጋናቸውን አቅርበዋል። የተወደዳችሁ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እስካሁኖቹ ናቸው። መረጃዎቹን እኔ ቢኒያም ስፉ አዘጋጅቼ ወደ እናንተ አቅርቤያቸዋለሁ። ማንኛውም አይነት መንፈሳዊ ክንውኖችን የሚዲያ ሽፋን ማግኘት የምትፈልጉ አካላት ስክሪናችን ላይ በሚገኘው አድራሻችን ለእኛ መላክ የምትችሉ መሆኑን ገልጽላችኋለን። ከቀሪ የጂኤምኤም ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።